ሰላም ሰላም፣ እንዴት ናችሁ? በድጋሚ ላከ ማርያም ነኝ። ዛሬ ከዚህ ኮባ ስር ቁጭ ብያለሁ። እዚህ ያለሁበት አፓርትመንት ፊት ለፊት በጣም የሚያምር ኮባ አለ እና እዛ ጋር ቁጭ ብዬ ማወራችሁ ዛሬ። ስለዚህ አሁን discuss ማድረግ የምፈልገው ስለ IQ test ነው። በተለያየ social media በተለይ ፌስቡክ ላይ የኢትዮጵያውያን IQ I think ከኒጀር ነው ምናምን፣ ከኮንጎ ይሁን ከምናምን፣ ኢኳቶሪያል ጊኒ፣ ከኢኳቶሪያል ጊኒ በመቀጠል በዓለም ሁለተኛው፣ የመጨረሻው ሁለተኛው ነው የሚል IQ test ተብሎ አይቻለሁ። በመጀመሪያ ደረጃ አንድን ነገር share ለማድረግ 110 ሚሊዮን ሕዝብ በሚኖርበት ሀገር 100 ሰው እንኳን የማይሞላ ወስዶት ሊሆን ይችላል። 100 ሰው እንኳን አይሞሉም በእርግጠኝነት ይህን test ለመውሰድ ማለት ነው። ባልወሰዱበት ሁኔታ ምን አይነት ስታስቲክስ ተወስዶ ነው እንደዚህ አይነት እንትን መረጃ የተሰበሰበው? የመጀመሪያው ነገር test ኡ የማንን እምነት፣ የማንን ስነ ልቦና፣ የማንን የትምህርት curriculum መሰረት አድርጎ ነው የተዘጋጀው ብላችሁ መጠየቅ አለባችሁ። አንደኛ ስታስቲክሱ የተሰራው ስታስቲክስ ምንም ግልጽ የሆነ ስታስቲክስ የለውም። ዝም ብለው አገራትን just በዛ መንገድ አስቀመጡ እንጂ ሌላ ያደረጉት ነገር የለም። አንድ ሁለተኛ ደረጃ ደግሞ test ኡ ይሄ test የተዘጋጀው የአውሮፓውያንን ስነ ልቦና፣ የአውሮፓውያንን የትምህርት ደረጃ፣ የአውሮፓውያንን የትምህርት curriculum፣ የአውሮፓውያንን የአኗኗር ዘይቤ መሰረት አድርጎ የተዘጋጀ ነው። በእኛ ሀገር ቋንቋ በግዕዝ ሊሆን ይችላል፣ በአማርኛ ሊሆን ይችላል፣ በኦሮሞኛ ሊሆን ይችላል፣ በትግርኛ ሊሆን ይችላል፣ በሶማልኛ ሊሆን ይችላል፣ በከምባትኛ ሊሆን ይችላል፣ በኩናማኛ ሊሆን ይችላል። በየትኛውም በ81 ቋንቋ የተዘጋጀ የ IQ test ቢሆን ግን የእያንዳንዱን ማህበረሰብ ስነ ልቦና፣ የአኗኗር ዘይቤ፣ እምነት፣ እንደገና በአጠቃላይ ባህል መሰረት ያደረገ ፈተና ቢሆን ይሄ ያስኬዳል። ከዛ ውጭ ስለሆነ ግን መቀበል የለብንም። እንደዚህ አይነት ነገር መቀበል በጣም የሚያመጣውን አደጋ ልንገራችሁ። የሚያመጣው አደጋ ምን መሰላችሁ? አንድ ሰው ትንሽ ነኝ ብሎ ማሰብ ሲጀምር even በጣም ትልቅ አእምሮ እያለው፣ በጣም ትልቅ አቋም እያለው፣ ትልቅ አቅም እያለው ያ ሰው ትንሽ ነው የሚሆነው። በጭራሽ ሊያድግ አይችልም። ለምን? ራሱን አሳምኖታል። አንድ ሰው እኔ አሁን ከዚህ ከተቀመጥኩበት መነሳት አልችልም ካልኩ እግሬን ላዘው አልችልም። ሁሉም ነገር ያለው አእምሯችን ላይ ነው። አእምሯችን ደግሞ abuse ማድረግ የምንችለውም አእምሯችንም ደግሞ support ማድረግ የምንችለውም ወይም boost ማድረግ የምንችለው እኛ ነን፣ ማንም አይደለም። ስለዚህ ለወጣቶች የምነግራችሁ ይሄ ፌስቡክ ላይ share የሚደረግ ነገር፣ በተለያየ ማህበራዊ ሚዲያ share የሚደረግ ነገር አትስሙ። ኢትዮጵያውያን smart ነን። ኢትዮጵያውያን intelligent people ነን። በጣም ጎበዝ፣ በጣም ታታሪ ህዝቦች ነን። ችግር የለብንም ማለት አይደለም። እንደ ማህበረሰብ የስራ ባህላችን ጠንካራ ላይሆን ይችላል። ከዛ ባለፈ ግን በቀላሉ ተምረን፣ በቀላሉ አውቀን፣ በቀላሉ አንብበን ተረድተን ብዙ ነገር ማድረግ እንችላለን። እንዴ በአሜሪካን ሀገር በተለያየ በአሜሪካ ብቻ አይደለም፣ በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በተለያየ ሀገር የተለያየ ቦታ ላይ ትልቅ ደረጃ ላይ የደረሱ በጣም ብዙ ሺህ ኢትዮጵያውያኖች አሉ። Smart የሆኑ፣ በጣም intelligent የሆኑ በጣም ብዙ ብዙ ኢትዮጵያውያኖች አሉ። ኢትዮጵያ ውስጥ በጣም ብዙ ጎበዝ፣ በጣም ብዙ ፈጣሪ ሰዎች አሉ። ያ ሁሉ ባለበት ሁኔታ ያለውን የፖለቲካ ሁኔታ፣ እስከዛሬ ለጦርነት ያጠፋነውን ጊዜ፣ ይህን ሁሉ የተለያዩ ችግሮቻችን ባማከለ መልኩ ስታስቡት test ኡ ራሱ ቢደረግ ከዛ ባለፈ በጣም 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 ጥሩ ውጤት ማምጣት እንችላለን። ግን የአውሮፓውያን ፈተና፣ የአውሮፓውያን መመዘኛ እኛን ሊመዝነን አይገባም። እንደዛ ብላችሁ ማሰብ የለባችሁም። Please please፣ ለወጣቶች ሞራል ስትሉ እንደዚህ share የምታደርጉ ሰዎች አስተውሉ፣ ማስተዋል ይኖራችሁ። ጥሩ አይደለም። Psychologically አገር destroy ለማድረግ ትልቅ ትልቅ እንትን ትልቅ እድል እየፈጠራችሁ ነው እና ይህንን share ባታደርጉ እንደዚህ አይነት የተሳሳተ information ጥሩ ነው ብዬ አምናለሁ። IQ መለኪያው ስህተት ነው። እኛ በ IQ የተለካንበት measure የተደረገ በቂ የሆነ ስታስቲክስ የለም። እሱ በሌለበት ደግሞ IQ ዋችን እንደዚህ ነው ብላችሁ ማውራቱ ተገቢ አይደለም ብዬ አምናለሁ። ይህንን ቪዲዮ ለተለያዩ ጓደኞቻችሁ share አድርጉ።